ኢትዮጵያ ከሰሞኑ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መግባቷን መንግስት አስታውቋል። ከዚህ ጋር ተያይዘው የተለያዩ ሀሳቦች ይነሳሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመንግስት ከፍተኛ የስራ ኃላፊዎች፣ ለክልል ርዕሳነ መስተዳድሮች፣ ለኩባንያ ኃላፊዎችና ለሌሎችም በሰጡት ማብራሪያ የአጠቃላይ የማክሮ ኢኮኖሚ ፖሊሲ ማሻሻያውን እየነጠሉና እየሰነጠቁ ከማየት ከመጀመር ይልቅ ባለፉት ዓመታት በሀገር በቀል የኢኮኖሚ ማሻሻያና በመደመር እሳቤ የተጀመሩና የቀጠሉ ስራዎችን ውጤትም ያስገኙ ተግባራትን በጥቅል ከመመልከት መነሳት የጠራና ያልተዛነፈ ግንዛቤ ይሰጣል ብለዋል።
ያለውን sub agenda ከዋናው issue ጋር ደምሮ ማየት ያስፈልጋል። ብልጽግናን ኢትዮጵያ ውስጥ እናረጋግጣለን ስንል development in መደመር as a roadmap በግልጽ ከየት ተነስተን የት እንደምንደርስ አስቀምጧል። በጨበጣ አይደለም የምንዋጋው። ያለንበትን ነገር ገምግመን ምንና እንዴት ብንሰራ የምናልመው የምናስበውን ብልጽግና ልናረጋግጥ እንችላለን። የኛ ሀሳቤ futuristic ነው። Forward looking development ን ማረጋገጥ የምንፈልገው ኢትዮጵያ ውስጥ።
በዚህም መሰረት በኢትዮጵያ ልማትና ብልጽግናን ለማረጋገጥ አምስት መሰረታዊ ሀሳቦች መቀመጣቸውን አንስተዋል። አቅምን ሁሉ ሰብስቦና ደምሮ መጠቀም በጠቅላይ ሚኒስትሩ ቀዳሚ ሆኖ ተነስቷል። Unity ወይም synergy።
ለምሳሌ የቱሪዝም ሴክተር እንደ አንድ የኢኮኖሚ ሴክተር መወሰድ አለበት ካልን በኋላ መንግስት resource allocate እያደረገ ያን ሴክተር ማነቃቃት ስለማይችል እውቀት ያላቸው ሰዎች በእውቀት ቦታ በመለየት፣ ዲዛይን በማድረግ፣ ገንዘብ ያላቸው ሰዎች ባንከሮችን ጨምሮ ብር በማዋጣት ኢትዮጵያ ውስጥ አዳዲስ destination መፍጠር ተችሏል።
አካታች ብልጽግና ማረጋገጥ ለሁሉም የኢትዮጵያ ልጅ የሚሆን ፍትሐዊ ልማትን እውን ማድረግ ሌላው መሰረት ነው።
አካታች መሆን አለበት። ምናለመው ብልጽግና በጣም ብዙ ድሃ ባለበት ሀገር ድሃን ዘንግቶ ጥቂቶችን ለማበልጸግ ሀብታም ለማድረግ የሚሮጥ ከሆነ የተሟላ የሀብት ክፍፍል አይፈጠርም። Ultimately ሰላም አናረጋግጥም። ለምሳሌ መንገድ ስንሰራ equally መኪና ለሌላቸው ሰዎች በቂ walkway ን እንስራ። ዝም ብሎ አይደለም ኮሪደር ልማት የተባለው። የዚህ እሳቤ የዚህ foundation አካል ነው።
በእያንዳንዷ ንጋት ፈጠራን መሰረት ያደረገ ስራን መስራት ለአጠቃላይ የብልጽግና ጉዞ ጉልበት እንደሚሰጥም ጠቅላይ ሚኒስትር ዶክተር አብይ ተናግረዋል። ይህም ቀጣይነት ያለውን እድገት ለማረጋገጥ እንደሚያስችል ገልጸዋል። ባለፉት 6 ዓመታት በግብርናና በአረንጓዴ አሻራ ልማት የተሰሩ ተግባራትን በአብነት በመጥቀስ
አነስተኛ ማሳ ያላቸው አርሶ አደሮች ኢትዮጵያ ውስጥ መሬት own ማድረጋቸው እውነት ነው። ይሄን መቀየር አይቻልም። ምርታማነት ለማሳደግ ግን innovative በሆነ መንገድ cluster ብናደርጋቸው፣ ቴክኖሎጂ በጋራ ቢጠቀሙ፣ በጋራ ቢያመርቱ ምርትና ምርታማነት ሊያድግ ይችላል ብለን cluster የጀመርነው ስንጀምር 14.8 ሚሊዮን ሄክታር ገደማ የነበረው የሚታረስ መሬት ዛሬ ከ25 ሚሊዮን ሄክታር በላይ በልጧል። Innovative approach ነው እንጂ small holders ብለን እንደ ድሮ ብናወራ ኖሮ cluster ባናረጋቸው combiner መጠቀም እንቸገራለን።
በኢትዮጵያ ያለውን የመልካም አስተዳደር ጉድለቶች በማረም የአገልጋይነት ልብና ሕሊና ያለው ሰራተኛ፣ ፈጣንና ውጤታማ ቢሮክራሲ መገንባትም በመሰረታዊነት ተጠቅሰዋል።
ለሚሰጡት service ትናንሽዬ ነገር የሚለቃቅሙ ሰዎች እየበዙ ከሄዱ የምናስበውን ብልጽግና ልናረጋግጥ አንችልም። የግድ ነው automate ማድረግም፣ የሰው attitude መቀየርም፣ ሌብነት የሚጠየፍ የመንግስት የስራ ኃላፊ መፍጠርም ግዴታ ነው።
የጸና ሰላምን ማረጋገጥ የታቀደውን ሁሉ ለመፈጸም አስቻይ መሰረት መሆኑን ጨምረው ጠቅሰዋል። መንግስት ባለፉት ጊዜያት ለሰላም የተጋባቸውን ጥረቶችም አንስተዋል። እነዚህን ሁሉ ደምሮ መመልከትም ከሰሞኑ ይፋ የተደረገውን የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በሙሉ ለመገንዘብ ያስችላል ብለዋል። እነዚህ የብልጽግና መሰረቶች በመርህ እንደሚተገበሩም አንስተዋል።
አንደኛውና የመጀመሪያው principle new ideas entertain ማድረግ ነው። ቴክኖሎጂ መጠቀም፣ new idea ን entertain ማድረግ ነው። አይ አሰራሩ አይፈቅድም፣ መመሪያው እንደዚህ አይልም፣ የለመድነው እንደዚህ አይደለም የሚል ድሪቶ አስተሳሰብ ወደ ብልጽግና አይወስደንም። New idea፣ new እሳቤ entertain ማድረግ ያስፈልጋል። ይህ መርህ ነው። በሁሉም ስራዎቻችን አዳዲስ እሳቤዎች።
ቁልፍ ሴክተሮችን በመለየት ፈጣን ለውጥና ከጊዜው ጋር የሚራመድ ተግባር መፈጸምም በመርህነት ተጠቅሷል። ያቀዱትን መፈጸም ደግሞ ይጠበቃል።
ለምሳሌ ህዳሴን እኮ ለመተው 1,000 አይደለም 1 ሚሊዮን ምክንያት ነበረን። ገንዘቡ የለም። ገና ስራ ጀምሮ ያልነው ኩባንያ ምንም ስራ ሳይጀምር ሳሊኒ እኮ እስካሁን ሳልሰራ ለቆየሁበት 1 ቢሊየን ዩሮ አምጡ ነው ያለው። አዲስ ኮንትራት አይደለም ማውራው፣ ስራ ለመጀመር ተጎድቻለሁና ካሳ ክፈሉኝ፣ ካልከፈላችሁኝ አልጀምርም ብሎ ከብዙ ድርድር በኋላ 500 ሚሊየን ዩሮ inject አድርገን አስጀመርነው። ለኮንትራት ለማስጀመር ነው ማውራችሁ። በቂ ምክንያት ነበር። አሁን ገንዘብ የለንም እና እንቆይ ለማለት። እስከዛሬ ብዙ በይፋ አልተናገርንም። እዚህ ያላችሁ ሰዎች በከፊል እንደምታውቁት ዛሬ የህዳሴ ግድብ የሲቪል ስራው ከድልድዩ በስተቀር 100% አጠናቀናል። ይሄ ትልቅ ድል ነው።
መዋቅራዊ ሽግግርን እውን ማድረግ በታቀደው ልክ ለመስራት ጉልበት እንደሚሰጥም ተናግረዋል።
Transform ማድረግ አለብን። Infrastructure ኣችን፣ የኑሮ ዘያችን፣ በስራ አጥነት ያሉ ችግሮች፣ እነዚህን አራት principle ኦች በመተግበር ብልጽግና ይረጋገጣል። በምን ላይ? በቅድሞቹ foundation ላይ ቆሙ። Foundation ኦቹ ሲጓደሉ principle ኡን exercise ብናደርግም የተሟላ ውጤት አይመጣም።